አንድ ታሪከኛ የሆነ በድሉ የሚባል ጓደኛ አለኝ። በባህሪው ስራ መስራት አይወድም። ደና ደና መቀመጫ ያላቸውን ችኮችን ካየ እስከ መዳረሻቸው ድረስ በፉገራ እያሳጣ ይሸኛቸዋል። "ሃይ ችኳ፣ ይሄ መቀመጫ በትዕዛዝ መሆን አለበት የተሰራው። ዲዛይኑ ላይ ተሳትፌ ይሄን መቀመጫ በዳበስኩ ምንኛ ደስተኛ በሆንኩ ነበር" እያለ ለረጅም ሰዓት ይሸኝና ይመለሳል። ደግሞ ለተረኛ ጥግ ይዞ ይቀመጣል። የቀን ውሎ ተግባሩ ይሄ ብቻ ነው። አይ በድሉ ተአምረኛ ሰው ነው። አንድ ቀን ምን አደረገ? እንዲሁ እንደተለመደው ዳሌ ዳሌ እያየ "አቤት ይሄ ደግሞ የየት ሀገር ምርት ነው?" ሲላት ባለዳሌዋ የሰቆጣ ባህላዊ ውዝዋዜ መስል መቀመጫዋን ከግራ ወደ ቀኝ እያወዛወዘች "የአሜሪካ ወይስ የቬትናም ይሆንልህ?" ትለዋለች። የማንም ይሁን እውነታው የራስ ዳሽንን ተራራ ያስንቃል። እንዲህ እንዲህ ይባባሉና ወይ ከሷ ወይ ከሱ ዶርም ገብተው ይዳራሉ። አይበድሉ እንደ ስሙም በሴት ልጅ በኩል እድል አለው። ከ100 ሙከራ 95ቱ ይሳካለታል። ታዲያ እኔም አንድ ሁለት ቀን በበድሉ ግፊትና መንገድ ሄጄ አንድ ሁለት ልጃገረዶች ጋር ተጋደምኩና ከዚያን ወዲህ ለበድሉ አባት ለታሪኩ ተናግሬ እንዲያቆም ላስመክረው አባ ታሪኩ እንዲህ አሉኝ። አይ እንደው ልጄ ተማረን አባትህ ሳልወድቅ ይህኔ ነው መማር፣ ሌላው የትም አይቀርም፣ ቀስ ብሎ ይደርሳል ብዬ መከርኩት፣ አልሰማኝም። ከማንም አለሌ ጋር ሲዳር መዋል ነው አሉ ስራው። እንደው በሞትኩት ልጄ አንተን ይሰማህ እንደሁ ምከርልኝ እስኪ ይሉኛል አባ ታሪኩ። ይሄ ክፉ እርጅና ገራርፏቸዋል። አንድ ቀን በድሉ እንዲያው እስከ ዛሬ ድረስ የተኛቸው ሴቶች ስንት ይሆናሉ ብዬ እንደ ዘበት ጠየቅኩት። አይ በቁጥር ልገልጽልህ አልችልም። እንደው ምን አለፋህ ብዛታቸው በአንድ ላይ ቢሆኑና መንግስትን የክልል ጥያቄ ቢጠይቁት ያለ መግደርደር ጥያቄያቸው ተቀባይነት ያገኛል ይለኛል። በዚህ አጋጣሚ ስለ አጎቴ ልንገራችሁ። ሴሰኝነቱ የጉድ ነው። የውሃ ሙላትን አሻግሮ የሚሰድ ነው ሴሰኝነቱ። ታዲያ ከቅርብ ወዲህ አጎቴ ይህ ባህሪው ይሰለቸው ይመጣና ለብቻው ያወራል። እስከ መቼ ድረስ እንዲሁ ሆናለሁ? ወዲያ ማዶም ወዲህ ማዶም ተሻግሬም ሳልሻገርም የአንድ የንጉስ የንግስና ዘመን ያክል አየሁት። ንፍጣም ንፍጣም ኩሊዎችን ከመፈልፈል በቀር ያተረፍኩት ምንም ጠብ በሚል የለም። ተሻግሬም ጉድጓድ ሳልሻገርም ጉድጓድ ያው ነው፣ የተለየ የለው። ያው ጉድጓድ ጉድጓድ እያልኩኝ አንድ ቀንማ ጉድጓድ መግባቴና መሞቴ ነው ይላል። አይ አጎቴ፣ ስለ ጉድጓድ ሲነሳ የሆነ የጉድጓድ ታሪክ ትዝ አለኝ። ጉድጓድ ስላችሁ ያኛውን የእንትን እንትን አይደለም። አቤት አገላለጽ ወይ ቃል መረጣ! ሁሌ ጥያቄ የሚጭርብኝ ቃል ቢኖር እንትን ነው። እንትን ሲባል በአእምሯችሁ የሚመጣ ምንድን ነው? አሁን በሁላችሁም የሆነች ነጥብ ላይ ትደርሳላችሁ። አዎ እሷ ነጥብ። በነገራችን ላይ ነጥብን አልወድም። የትኛውን ነጥብ እንዳትሉኝ 0.5፣ 1.5፣ 2.5 እየተባሉ የሚገለጹ ቁጥሮች ደስ አይሉኝም። ምክንያቱ ደግሞ ከ12ኛ ክፍል አገር አቀፍ ፈተና ላይ ወደ ምናፍቀው ግቢ ወይም ካምፓስ ልገባ በ1.5 ውጤት ነው የቀረሁት። ታዲያ ነጥብን አልጥላ? ድሮ ድሮ ልጅ እያለሁ ከትምህርት መውደቅ ሲባል አድጦ አሊያም አንቅፎ መውደቅ በሚመስለኝና ላለመውደቅ ቀስ እያልኩ ኤሊን በሚያስንቅ እርምጃ ከምራመድበት ጊዜ ጀምሮ ዩኒቨርሲቲ የመግባት ጉጉት ነበረኝ። ለምን አላውቅም። የእንትን ነጥቦች ስለሚታፈሱበት ሳይሆን አይቀርም፣ እድሜ ለበድሉ እንጂ። 12 ዓመት ሙሉ ለፍቼ ተምሬ ለእንትን ይበለኝ። ለነገሩ ከእንትን በላይ ምን አለ? ታላቅ ወንድሜ ሲነግረኝ ከየትኛው ዩኒቨርሲቲ እንደሆነ የተማረው ረሳሁት። ብቻ ሲነግረኝ ካምፓስ ማለት የዘረኝነት መወለጃና ማደጊያ ቦታ ነው አለኝ። እውነት ወይስ ውሸት እንጃ ብቻ ብሎኛል ታላቅ ወንድሜ። የስንተኛ ታላቅ ወንድምህ እንዳትሉኝ አላውቅም። አባቴ የእንትን ነጋዴ ነው። ወንድሜ በ chemistry department በሜዳሊያ ከተመረቀ 5 ዓመት አለፈው። ሁሉንም course A+ እየሰራ four ዘግቶ ነበር። ታዲያ ምን ያደርጋል? ደህና የመንግስት ስራ ላይ ተቀጥሮ የሰፈራችን የአረቄ አሰራር እያጠና ነው። ዘውትር መስከርና መለፍለፍ ልማዱ ነው። ከሰከረ እያንዳንዱን ነገር ወደ ኬሚስትሪ ይወስደዋል። ጢን ብሎ ሰክሮ zigzag እየመታ የታባቴ ነሳ የጠጣሁት ጠላ፣ አረቄ፣ ጫት፣ ምግብ ተደምረው ከሆዴ ውስጥ reaction እየሰሩ ነው። ስሙኝ፣ ይልቅ ምንም ባይመቻችሁም እኔ እስካልፈቀድኩ ድረስ ምንም አታመጡምና ተስማሙ። ምስኪኖች፣ ውይ የኢትዮጵያን ሕዝብ እኮ ነው የምትመስሉኝ። ዲግሪዬን በጠላ ማስተርሴን ባረቄ ጨረስኩ አስጠንቅቄ። ጨፍሬ ጨፍሬ አሃ መጣሁኝ ሰክሬ አሃ ጫቴንም ጨምሬ አሃ መጣሁኝ መርቅኜ አሃ። ወይ ጉድ! ስካርን የመሰለ የጭንቀት መደበቂያ ምሽግ ባይኖር ይህች ሀገር ስንት ራስን የሚያጠፋ ሰዎች ቁጥር አንድ ትባል ነበር እያለ ከምሽቱ 4 ሰዓት ገዳማ እቤት ይገባል። በጣም በሰከረ ዕለት መንገድ ዳር አሊያም ጉድጓድ ወድቆ ያድራል። ለሱ አሰበም አላሰበም ጋደም ያለበት ሁሉ አልጋው ነው።